It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የፋብሪዚዮ ሮማኖ አዲስ መረጃ ስለ ዩናይትድ አማካይ ተጫዋች የመግዛት ጥረት፣ ከክለቡ ጋር ስማቸው የሚነሱ ምርጥ አማካዮችንም እያነሳ ሀሳቡን አካፍሏል። ትሰሙታላችሁ። የክረምቱ የዝውውር መስኮት የመጨረሻው ሳምንት ላይ ደርሰናል። በዚህ ወሳኝ ጊዜ የሚጠበቁ ትልልቅ ዝውውሮች አሉ። የተወሰኑትን እናነሳለን። አርሰናል ቡካዮ ሳካንና ኦዴጋርድን በጉዳት ምክንያት ለምን ያህል ጊዜ እንደሚያጣቸው ታውቋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የ2025 የክረምት የተጫዋቾች የዝውውር መስኮት በዚህ ሳምንት የመጨረሻ የሚባለው ጥረት የሚከናወንበት ወቅት ላይ ደርሷል። የመጨረሻው የዝውውር መስኮቱ ሳምንት ነው ይሄ ሳምንት። ስለዚህ በዚህ በቀሩት ጊዜያቶች ውስጥ እነማን በርትተው የየትኞቹን ተጫዋቾች ዝውውር ያጠናቅቃሉ የሚለው በጉጉት ይጠበቃል። ደግሞም በጣም ብዙ ትልልቅ የምንላቸው ተጫዋቾች በዝውውር ጉዳይ ላይ እጣፈንታቸውን፣ በ2025/26 የውድድር ዓመት ማረፊያቸው የት እንደሆነ ለማወቅ መስመር ላይ አሉ። በጣም ትልልቅ የሚባሉ ተጫዋቾች ናቸው እነዚህ ተጫዋቾች። ስለዚህ የእነዚህ ተጫዋቾች እጣ ፈንታ አንድም በነበሩበት ክለብ ለመቀጠል የሚገደዱበት፣ በነበሩበት ክለብ ሲቀጥሉ አንዳንዶቹ ተቀያሪ ወንበር ላይ የመቀመጥ እድላቸው በጣም ሰፊ ነው። ይሄ ያሰጋቸዋል። አንዳንዶቹ ደግሞ ጭራሽ ተቀያሪ ወንበር ላይ የመቀመጥን እድል እንኳን ላያገኙ ይችሉ ይሆናል። ይሄም ደግሞ ሌላው ትኩረትን የሚስብ ነገር ነው። ስለዚህ በዚህ የመጨረሻ የዝውውር መስኮቱ ሳምንት ላይ የነማን ጉዳይ ከየትኞቹ ክለቦች ጋር ይያያዛል፣ የነማን ጉዳይ ምን አይነት እልባት ያገኛል የሚለው ሁላችንንም በጉጉት እንድንጠብቅ የሚያደርገን ነው። ደግሞ ሌላ ነገር፣ የ2025/26 የውድድር ዓመት ተጀምሯል። ከተጀመረ በኋላ ክለቦች ቢያንስ አንዳንዶቹ ሊጎች ላይ ሁለት ሁለት ጨዋታ፣ አንዳንዶቹ ሊጎች ላይ አንዳንድ ጨዋታዎች ተደርገዋል። በታዩት የመጀመሪያ ሁለት ጨዋታዎች እንቅስቃሴ፣ በእንቅስቃሴ ወቅት የተስተዋሉ ክፍተቶችን ለመሙላት ይህንን የመጨረሻውን የዝውውር መስኮቱን ሳምንት ለመጠቀም ደግሞ የሚገደዱ ክለቦች አሉ። ስለዚህ የመሸኘት ግዴታ ውስጥ ያሉ አዳዲስ ተጫዋቾችን በማስፈረም ከታየው ፍንጭ በመነሳት 2025/26ን የተሻለ ለማድረግ ለመስራት የሚገደዱ ክለቦች አሉ። ለማንኛውም የተወሰኑትን ተጫዋቾችና በዚህ ሳምንት እልባት ያገኛል የሚባለውን ጉዳያቸውን ለማስታወስ እንሞክር። ከቼልሲ ብናነሳ ለምሳሌ ቼልሲም ልክ እንደ ማንቸስተር ዩናይትድ ሁሉ bomb squad አለ። ከአሰልጣኝ ማሬስካ ጋር አብረው የማይቀጥል፣ ለመሸኘት ደግሞ የተቸገሯቸው ተጫዋቾች አሉ። ከነዚህ መካከል እንግዲህ ቀድመን የምንጠራው እንደነ ቤን ቺልዌል አይነት ተጫዋቾች ናቸው። ቤን ቺልዌል አዲስ ክለብ መፈለግ አለበት። ምክንያቱም ማሬስካ የዚህ ተጫዋችን አገልግሎት እንደማይፈልገው ተግባሩ በትክክል ያሳያል። ግን በቼልሲ ቤት የማይፈለጉ እንደሆኑ መረጃ የሚወጣባቸው ተጫዋቾች ከቤን ቺልዌል በተጨማሪ ሌሎችም አሉ። ለምሳሌ የራሂም ስተርሊንግ አገልግሎት በቼልሲ ቤት አብቅቷል፣ practically አብቅቷል። ግን ራሂም ስተርሊንግን መውሰድ የሚፈልግ ክለብ ካልተገኘ በስተቀረ የራሂም ስተርሊንግ 2025/26 እንዴት ያልፋል የሚለው በጉጉት የሚጠበቅ ነው። እንደዚሁም ደግሞ የክሪስቶፈር ንኩንኩ፣ በተለይ ደግሞ የኒኮላስ ጃክሰን ጉዳይ ቼልሲ ቤት ውስጥ መረጃ ፍለጋ እንድንቆይ የሚያደርገን ነው። እንግዲህ ኒኮላስ ጃክሰን በዓለም የክለቦች ውድድር ላይ የተሰጠው እድል ማነስ፣ ቼልሲ አዳዲስ ተጫዋቾችን ወደ ቡድኑ መቀላቀሉ፣ እንደዚሁም የኒኮላስ ጃክሰን የ2024/25 የውድድር ዓመት አባካኝነት ተደማምረው አዳዲሶቹ ተጫዋቾች እያሉ እሱ ትርፍ እንጂ ዋና ሊሆን አይችልም የሚል አቋም አለው ማሬስካ። ለዚህ ነው ማንቸስተር ዩናይትድ አጥቂ ሲፈልግ ከኒኮላስ ጃክሰን ጋር ተያይዞ ስሙ ይነሳ የነበረው፣ እንደዚሁም ደግሞ ኒውካስል ዩናይትድም lately የኒኮላስ ጃክሰን ፈላጊ ሆኖ ብቅ ብሏል። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለቼልሲ ለመሸጥ እየፈለገ በቼልሲና በማንቸስተር ዩናይትድ መካከል የተጫዋቹን የዝውውር ዋጋ በተመለከተ መስማማት ሲያቅታቸው በቼልሲ በኩል ከቀረቡት ሀሳቦች መካከል አንደኛው ክሪስቶፈር ንኩንኩን የሚፈልግ ከሆነ ማንቸስተር ዩናይትድ እንዲወስድና የአሌሃንድሮ ጋርናቾ ዝውውር እንዲቀልለት ጥያቄ ጠይቀዋል። እነዚህ ነገሮች ቼልሲ የቤን ቺልዌልን፣ የስተርሊንግን፣ የኒኮላስ ጃክሰንን እና የክሪስቶፈር ንኩንኩን እንደዚሁም ከዚህም ሌላ ተጫዋቾች ሊኖሩ ይችላሉ ጉዳይ እልባት ለመስጠት ይህ የመጨረሻው የዝውውር መስኮቱ ሳምንት እጅግ እጅግ በጣም ወሳኝ ነው። ሌላው የጂያንሉጂ ዶናሩማ ጉዳይ ነው። ዶናሩማ በጣም ምርጥ ከሚባሉ የዓለማችን ግብ ጠባቂዎች መካከል አንዱ ነው። ለግብ ጠባቂ ደግሞ እሱ የሚገኝበት ዕድሜ 26 መሆኑን ስናስበው ለረጅም ጊዜ ይህንን ብቃቱን ጠብቆ ለሚፈርምለት አዲስ ክለብ ድንቅ አገልግሎት እየሰጠ መቆየት ይችላል። ሌሎች ነገሮች ብቃቱን ካላወረዱበት በስተቀረ እድሜው በጣም አሪፍ ነው። Prime ኡ ላይ ነው የሚገኘው። እነዚህ ነገሮች ጂያንሉጂ ዶናሩማን ተፈላጊ ያደርጉታል። ግን ደግሞ እሱ በየሳምንቱ እንዲከፈለው የሚፈልገው የደሞዝ መጠን ከፈላጊዎቹ መካከል አንዳንዶቹን ገሸሽ እንዲሉ፣ ሌላ አማራጭ እንዲፈልጉ አድርጓቸዋል። ምሳሌ ማንቸስተር ዩናይትድን ማንሳት እንችላለን። ማንቸስተር ሲቲ ግን ምናልባት በዚህ የመጨረሻው ሳምንት ላይ የጂያንሉጂ ዶናሩማን ዝውውር ሊያከረውና ግብ ጠባቂውን የራሱ ሊያደርግ ይችላል። በፒኤስጂ እና በጂያንሉጂ ዶናሩማ መካከል የሚቀጠል የሚታደስ ምንም አይነት ግንኙነት የለም። ሻቫሊየር የሚባለውን ግብ ጠባቂ ካስፈረሙ በኋላ በአውሮፓ የአሸናፊዎች አሸናፊ ውድድር ላይ እሱን ላለመጠቀም ከተወሰነ በኋላ በሉዊስ ኤንሪኬ ዶናሩማ ከፒኤስጂ ሰዎች ጋር በይፋ የመለያየት ስሜት ላይ ነው የሚገኘው። ግን practically መለያየት ካለባቸው በዚህ ሳምንት የሚሰራው ስራ፣ የሚደረሰው ስምምነት በጣም ወሳኝ ሊሆን ይችላል። መርሳት የሌለብን ከኤሲ ሚላን በነፃ ነው ያገኙት ፒኤስጂዎች ጂያንሉጂ ዶናሩማን። ስለዚህ የተወሰነ ገንዘብን ቢሆን ተቀብለው ለልጁ ዝውውር ልጁን የሚሸኙት ከሆነ ያ እንደ ሙሉ ትርፍ ይሆንላቸዋል ማለት ነው። ከዛ ውጭ የማንቸስተር ዩናይትድ ሰዎች ደግሞ አሉ። የማንቸስተር ዩናይትድን ጉዳይ ስናነሳ ቅድም ለቼልሲ ስንጠቀመው የነበረውን ስም እናነሳለን። ይሄ bomb squad ተብሎ ማንቸስተር ዩናይትድ የሚጠቀምበት ተቀጽላ የሚመለከታቸው ተጫዋቾች አሉ። ለምሳሌ አሌሃንድሮ ጋርናቾ ይህንን ሳምንት ማንቸስተር ዩናይትድን ለቆ የሚወጣበት ሳምንት እንዲሆን ካላደረገ በስተቀረ የአሌሃንድሮ ጋርናቾ 2025/26 እንዴት ነው የሚያልፈው? አሞሪም የእውነት እንደገና በቡድን ውስጥ እድል ይሰጠዋል ወይንስ ደግሞ አሞሪም እድል ነፍጎት ይሄ ልጅ የውድድር ዓመቱ ተበላሽቶበት የውድድር ዓመቱ ላይ የሚጫወትበት ክለብ አጥቶ በ2025/26 ምናልባት ለማንቸስተር ዩናይትድ ሁለተኛው ቡድን እንዲያገለግል ተገዶ ሊያሳልፈው ነው ወይ? አሌሃንድሮ ጋርናቾ እስካሁን ድረስ ለዝውውር በጣም አስቸጋሪ የሚባል፣ ከማንቸስተር ዩናይትድ ጋር ለመግባባትም ሲፈተን የነበረ፣ በጣም ብዙ ጊዜ ያለመግባባት ስሜቱ እንዲካረር ያደረገ ነው። ግን ይሄ የዝውውር መስኮት ከመዘጋቱ በፊት የሆነ መፍትሄ ላይ ካልተደረሰ በስተቀር ለአሌሃንድሮ ጋርናቾ መጪው ጊዜ መልካም ይሆናል ተብሎ አይጠበቅም። እነ ማንቸስተር ዩናይትድ ተጫዋቾችን ለመሸጥ እንደሚገደዱ የሚያውቁ ክለቦች ደግሞ የማንቸስተር ዩናይትድን bomb squad ተጫዋቾች አሌሃንድሮ ጋርናቾን፣ አንቶኒን፣ ጄደን ሳንቾን፣ ታይለር ማሌሲያን lately ማንቸስተር ዩናይትድ ዝቅ ባለ ዋጋ ይሸጥልናል ብለው በትዕግስት እየጠበቁ ነው። ለምሳሌ ሪያል ቤቲስ አንቶኒን መውሰድ ይፈልጋል። ማኑኤል ፔሌግሪኒ ያንን በይፋ ተናግረውታል። ስለዚህ አንቶኒን ለመውሰድ የመጨረሻዋን ቀን እየጠበቁ ከሆነ ምናልባት ማንቸስተር ዩናይትድ መጨረሻ ላይ ለመወሰን ተገዶ ዝቅ ባለ ዋጋ ሊሸጠው ይችል ይሆናል ነው የነ ሪያል ቤቲስ ተስፋ። ጄደን ሳንቾ አሁንም ግራ በሚያጋባ situation ውስጥ ነው ያለው። ቼልሲ እና አሌሃንድሮ ጋርናቾ ተፈላልገዋል። በሁለቱ መካከል personal term ን በተመለከተ ምንም ልዩነት የለም። ነገር ግን ደግሞ አሌሃንድሮ ጋርናቾ ከቼልሲ ውጭ ሌላውን ዝውውር አልቀበልም ማለቱ ነገሩን ከባድ አድርጎታል። እንደገና ደግሞ የቼልሲ valuation ወይም ለተጫዋቹ ዝውውር ይገባል የሚለው ዋጋ ከማንቸስተር ዩናይትድ በግማሽ ያነሰ መሆኑ በክለቦቹ መካከል እስካሁን ስምምነት ላይ ላለመደረሱ በምክንያትነት የሚጠቀስ ነው። ሌላ ራስመስ ሆይሉንድ ነው። ራስመስ ሆይሉንድ አርሰናልን ሲገጥሙ ወደ ሜዳ አልገባም። ከሙሉ ቡድኑም ውጪ ነበረ። እንደዚሁም ከፉልሃም ጋር የተደረገው የትናንትናውም ጨዋታ አልፎታል። ራስመስ ሆይሉንድን ማንቸስተር ዩናይትድ መሸኘት ይፈልጋል፣ ወደ ናፖሊ ይሄዳል የሚለው አስተያየት በጣም ሰፊ ነው። ነገር ግን እስካሁን practical አልተደረገም። ስለዚህ የራስመስ ሆይሉንድ ጉዳይም በዚሁ መንገድ የሚታይ ነው። መረሳት የሌለበት ግን ለማንቸስተር ዩናይትድ አሁን የጠራራናቸውን ተጫዋቾች መሸኘት ማለት ገንዘብ ማግኘት ማለት ነው። ገንዘብ ማግኘት ማለት ደግሞ ማንቸስተር ዩናይትድ የመሀል ክፍሉን ለማጠናከር በፍጥነት ሊጠቀምበት ይፈልጋል፣ ያስባል። ምናልባት ከዚህኛው መረጃ ስናጠናቀቅ ቀጥሎ የምናነሳው የፋብሪዚዮ ሮማኖን አዲስ መረጃ ነው። እዛ ላይ በደንብ ልናነሳው እንችላለን። ዩናይትድ ገንዘብ በጣም በጣም በከፍተኛ መጠን ይፈልጋል። ገንዘቡ የሚፈለገው ደግሞ የመሀል ክፍሉን ለማጠናከር ነው። መሀል ክፍሉን ማጠናከር ማለት ማንቸስተር ዩናይትድን በእጅጉ መለወጥ ማለት ስለሚሆን የእነዚህ ተጫዋቾች መሸኘት የግድ ነው። ውሰት የሚባለው ነገር ለዩናይትድ ብዙም እየጣመው አይደለም። ከነዚህ የፕሪሚየር ሊጉ ተጫዋቾች በተጨማሪ ግን ለምሳሌ የሮድሪጎ ጉዳይ ምን አይነት እልባት ያገኛል? ሮድሪጎን መሸኘት ሪያል ማድሪድ ፈልገዋል። አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል ተጫዋቹን እንደሚፈልጉት የሚያውቀው ሪያል ማድሪድ ምነው ዝም አላችሁ እስከ ማለት ደረጃ ደርሷል ተብሎ ዛሬ ጠዋት መረጃውን ስንነግራችሁ ነበረ። ሮድሪጎ በእነዚህ ጥቂት ቀናት ውስጥ እጣ ፈንታውን ያውቃል። የት ነው የሚቆየው? ከሪያል ማድሪድ ጋር በዣቪ አሎንሶ ሳይፈለግ ይቀጥላል ወይስ ሊቨርፑል የልጁን ዝውውር ያጠናቅቃል? አሰልጣኝ ፔፕ ጋርዲዮላ አዟል የተባለው የሮድሪጎ ዝውውር ወደ ማንቸስተር ሲቲም የመጠናቀቅ እድል በተመሳሳይ አለው። ግን ይሄ የመጨረሻው ሳምንት ከዚህ አንጻር በጣም እጅግ በጣም ወሳኝ መሆኑን ማንሳት ይኖርብናል። ይሄ ብቻ ግን አይደለም። አድሪያን ራቢዮ ለምሳሌ ከኦሎምፒክ ደ ማርሴይ ጋራ እንደሚለያይ በሰፊው ሲገለጽ ነበረ። እንግዲህ ደዘርቢ በ2024/25 ከነበራቸው የማርሴይ ቡድን ውስጥ በጣም ምርጥ እንቅስቃሴ ሲያሳይ ከነበረ ወይም የ team ኡ ምርጡ ተጫዋች አድሪያን ራቢዮ ነው። ይሄ ልጅ አሁን እድሜው 30 ነው። ለፈረንሳይ ብሔራዊ ቡድን በሚሰጠው አገልግሎት ይታወቃል። ግን ደግሞ መልበሻ ቤት ውስጥ ከሌላ የቡድን ጓደኛው ጋር ፈጠሩት የተባለው ጸብ፣ አለመግባባት ግን በእግር ኳስ ታሪክ ታይቶ የማይታወቅ ነው እና በክለቡ በኩል ተወስኗል የተባለው ውሳኔ ሁለቱም በፍጥነት ክለቡን ለቀው እንዲወጡ ነው። እንግዲህ አንደኛው ተጫዋች ለቆ ለመውጣትና ምናልባትም ወደ ቦሎኛ ለመሄድ ተወስኖለታል ነው። አድሪያን ራቢዮን ግን በቡድን ውስጥ ለማቆየት የቡድን ጓደኞቹን ፈልገዋል። ደዘርቢም እንደዛው ፍላጎት አለው ነው። ስለዚህ የዚህ ልጅ ጉዳይ በዛ በኦሎምፒክ ደ ማርሴይ ይቀጥላል ወይንስ ደግሞ ሌሎች ፈላጊዎች ይኖሩትና ከማርሴይ ጋር ይለያያል የሚለው በጣም በጉጉት የሚጠበቅ ነው። ይሄ ግን ብቻ አይደለም። እንደነ ካልቪን ፊሊፕስ አይነት ተጫዋቾች መጨረሻቸው ምንድን ነው የሚሆነው የሚለውን ማየት፣ እንደዚሁም ራንዳል ኮሎሙዋኒ፣ በጣም ብዙ ትልልቅ የሚባሉ ተጫዋቾች ጉዳያቸው አየር ላይ ነው ያለው። ስለዚህ አየር ላይ ያለው ጉዳይ የመጨረሻውን መፍትሄ የሚያገኘው በዚህ ሳምንት ነው። የዝውውር መስኮቱ ወሳኝ፣ እጅግ በጣም ወሳኝ የሚባለው የመጨረሻው ሳምንት ላይ ነው የምንገኘው የሚለው ከእነዚህ ተጫዋቾች ጉዳይ ጋር በተያያዘ ነው። አርሰናልን በተመለከተ የቡካዮ ሳካና የማርቲን ኦዲጋርድን ጉዳይ በተመለከተ ጥያቄዎችን ታነሳላችሁ። ልጆቹ ተጎድተዋል። በቀደም በተደረገው ጨዋታ በእነዚህ ተጫዋቾች ላይ የደረሰው ጉዳት ምን ያህል ከሜዳ ያረቃቸዋል የሚለው ጥያቄ ነው። ትላንት በዚሁ የዩቲዩብ ቻናላችን ላይ ለመንገር እንደሞከርነው የጉዳት expert ኦች አሉ። ተጫዋቾች የሚያጋጥማቸውን ጉዳት መነሻ ያደርጉና የዚህ ተጫዋች ጉዳት ለዚህን ያህል ጊዜ ከሜዳ ያርቀዋል ብለው ግምታዊ አስተያየቶቻቸውን ይሰጣሉ። ብዙ ጊዜ አስተያየቶቻቸው በጣም ትክክልና ከመጨረሻው የሕክምና ባለሙያዎች ምርመራ እና ምርመራውን ተከትሎ ከሚነገረው ነገር ጋር በጣም ተቀራራቢ ነው። ይሄ በጣም ደግሞ የተደነቀላቸው ሮድሪ ጉዳት ባጋጠመው ጊዜ የዚህ ልጅ ጉዳት ይህን ያህል ከሜዳ ያርቀዋል ብለው በጣም ረጅም ጊዜን ገምተው እንደተባለው መጨረሻ ላይ ያው መረጃ እየወጣበት ጊዜን እናስታውሳለን። ስለዚህ በአሁኑ ወቅት በአርሰናል ደጋፊዎች ቡድናቸው ሁለት ጨዋታ አድርጎ ሁለቱንም በማሸነፉ ደስ ብሏቸዋል። በቡድናቸው ውስጥ መታረም ያለባቸውን ነገሮች እንዲታረም ጊዜ እንደሚያስፈልግ ያምናሉ። አዳዲስ ተጫዋቾች ወደ ቡድናቸው መቀላቀላቸውና የአዳዲሶቹ ተጫዋቾች አስተዋጽኦ አርሰናልን ለፕሪሚየር ሊግ ሻምፒዮንነት ያበቃዋል የሚል ተስፋም አላቸው። ግን ደግሞ ዋና ዋና የሚባሉት አርሰናል መሰረቴ ናቸው የሚላቸው ተጫዋቾች ጉዳት ሲያጋጥማቸው ደንገጥ ማለት አይቀርም። ግን ድንጋጤ እንዳምና አይደለም። ድንጋጤ ዘንድሮ ላላ ያለ ይሆናል ተብሎ ነው የሚጠበቀው። ለምን ከተባለ ለምሳሌ ቡካዮ ሳካ አንድ ወር ነው ከሜዳ ይርቃል የተባለው። አሁን አንድ ወር ሜዳ ላይ አይኖርም ወይም በሚቀጥሉት 4 ሳምንታት ለአርሰናል መጫወት አይችልም። ስለዚህ በአንድ ወር ጊዜ ውስጥ በዛ ቀይ መስመር ቦታ ላይ ማን ነው ያለው ሲባል አማራጭ አሁን እንዳለፈው የውድድር ዓመት ጠባብ አይደለም። በጣም ብዙ አማራጮች አሉት። ኖኒ ማዱዌኬ የቀይ መስመር ቦታ ላይ በመጫወት የሚታወቅ ነው። ማክስ ዶማን 15 ዓመቱ ቢሆንም ይሄ ልጅ የሚሰጠው አገልግሎት ለአርሰናል ደጋፊዎችም የሚያዝናና፣ ለብዙ የእግር ኳስ ወዳጆችም ጥሩ ስሜትን የሚፈጥርና highly promising የሆነ talent ያለው ልጅ ነው ማክስ ዶማን። ከዛ በተጨማሪ ግን እዛው ቦታ ላይ ኤታን ንዋኔሪ አለ። እነዚህ ተጫዋቾችና የበዙት አማራጮች የቡካዮ ሳካ መጎዳት ከተጫዋቹ ወሳኝነት አንጻር የተወሰኑ የስጋት፣ የቅሬታ፣ ባይሆን የመምረጥ አይነት ስሜቶች ቢኖሩትም ነገር ግን አሁን ይህንን ያህል የሰፋ ዝውውር ውስጥ አርሰናል የገባው እንዲህ ያለ ጉዳት ቢያጋጥመኝ እንኳን ችግር እንዳያጋጥመኝ፣ ውጤቴ እንዳይበላሽ፣ ተፎካካሪነቴ እንዳይቀንስ ብሎ ስለሆነ እንዳምናው ሊሰጉ፣ እንዳምናው ሊፈሩ አይጠበቅባቸውም የአርሰናል ደጋፊዎች። ስለዚህ ይሄ አንደኛው ነገር ነው። አሁን ወደ መረጃዎቹ ስንመጣ የቡካዮ ሳካ የ hamstring ጉዳት መጀመሪያ ፊቱ ላይ ሲታይ ከነበረው ስሜት አንጻር፣ ደረጃ 3 ይሆናል ተብሎ ተፈርቶ ከነበረው አንጻር ሲታይ ያን ያህል ከባድ አይደለም። በደረጃ 1ና በደረጃ 2 የ hamstring ጉዳት መካከል የሚገኝ ነው። ስለዚህ 4 ሳምንት ከሜዳ ይርቃል ተብሎ ተነግሯል። ቡካዮ ሳካ 4 ሳምንት ከሜዳ የሚርቅ ከሆነ እንግዲህ የሚያልፉት ጨዋታዎች ይኖራሉ በአርሰናል፣ የሚያልፉት ጨዋታዎች ይኖራሉ በእንግሊዝ ብሔራዊ ቡድን። ምክንያቱም አሁን መስከረም እየመጣ ነው። መስከረም ሲመጣ international break አለ። እንግሊዝ አንድ ሁለት የወዳጅነት ጨዋታዎችን ታደርጋለች። ያ ያልፈዋል። ግን ትልቁ እና የፊታችን እሁድ የሚደረገው የሊቨርፑል እና የአርሰናል ጨዋታ ላይ ቡካዮ ሳካ ሙሉ በሙሉ አይኖርም። ይሄ በጣም ወሳኝ ጨዋታ ነው። ምክንያቱም የእንግሊዝ ፕሪሚየር ሊግን የዘንድሮ የውድድር ዓመት በዋና የዋንጫ ተፎካካሪነት ሊቨርፑልና አርሰናል መካከል ይደረጋል ነው። ልክ እንዳምናው በሁለቱ ክለቦች መካከል ነው ፉክክሩ የሚኖረው። አምና የሊቨርፑል የበላይነት ጎልቶ የወጣበት፣ ዘንድሮ ያ እንዳይደገም አርሰናል ጠንክሮ የሰራበት ጊዜ ነውና ይህንን ፉክክር እናያለን ተብሎ በሚጠበቅበት የውድድር ዓመት ከሊቨርፑል ከራሱ ከዋነኛው ተፎካካሪ ጋር የሚደረግ ጨዋታ ቡካዮ ሳካ የሚያልፈው መሆኑ ለአርሰናል በጎ የሚባል ዜና አይደለም። ግን እንዳልነው ቅድም እንዳምናው አይደለም። ዘንድሮ አርሰናል አማራጮች አሉት። አማራጮቹን ለማብዛት የሰራው ስራ የፈጠረው የእፎይታ ስሜት አለ የሚለው ነገር መነሳት አለበት። አሁን የአርሰናል የማጥቃት አቅም ከቡካዮ ሳካ በሚገኙ ጎሎች ላይ depend ያደረገ፣ እዛ ላይ የተንጠለጠለ አይደለም በፍጹም። ይልቁንም እነ ቪክቶር ዮኬሬሽ ጎል ማስቆጠር እንዲችሉ፣ አዲሱ እና በቀደም ደግሞ አርሰናልን የተቀላቀለው ኤቤሬቺ ኢዜ እዚህ ላይ ለአርሰናል አቅም እንዲሆን ይጠበቃል። አሁን አርሰናል አማራጭ ጎል አስቆጣሪ ተጫዋቾች አሉት። ቡካዮ ሳካ ባይጎዳ ጥሩ ነው፣ ግን የቡካዮ ሳካ መጎዳት አርሰናል ላይ ብዙ እንዳያጎድል የተሰራውን ስራ ፍሬ የሚታይበት ይሆናል ተብሎ ይጠበቃል። ይህንን ዘ ኢንዲፔንደንት ነው መረጃውን ይዞ የወጣው። ሁለተኛው የትከሻ ጉዳት ያጋጠመው አምበሉ ማርቲን ኦዴጋርድ ነው። የኦዴጋርድ ጉዳት አሳሳቢ አይደለም፣ በጭራሽ አሳሳቢ አይደለም። መጀመሪያ እንደተፈራው አይደለም። ምናልባት እሱ አንድ ሳምንት ወይም 2 ሳምንት፣ እንደውም አንዳንዶች የሚሉት ምንድን ነው፣ ከሊቨርፑል ጨዋታ ጋር በተያያዘ አርቴታ risk ኡን መውሰድ ካልፈራ በስተቀር ማገልገል የሚችልበት እድል ሊኖረው ይችላል። ግን የእነዚህን የመጪዎቹን 2 ቀናት የልጁን progress ማየት ያስፈልጋል ነው። እንግዲህ ማርቲን ኦዴጋርድ ጉዳቱ ያጋጠመው በሚወድቅበት ጊዜ ክፉኛ የትከሻው አካባቢ የተፈጠረ የመናጋት ነገር ነው። እሱ ቶሎ እንዲጠገን፣ ቶሎ እንዲስተካከል አድርጎ ለጨዋታ ዝግጁ የማድረጉ ስራ ያን ያህል ከባድ ይሆናል ተብሎ አይጠበቅም። የሚያሳስበው ያውም እንደተጠበቀው የከፋ ግን ያልሆነው የ hamstring ጉዳት የቡካዮ ሳካ ነው። የኦዲጋርድ ግን ግፋ ቢል ይሄኛው የሊቨርፑል ጨዋታ እንዲያልፈው ከተደረገ በኋላ ከ international break ኡ መለስ ጨዋታው ላይ ተሳትፎን ማድረግ ይችላል ተብሎ ታምኗል። እነዚህ የአርሰናል ወሳኝ ተጫዋቾች ቡካዮ ሳካና ኦዴጋርድ ምን ያህል ከሜዳ ይርቃሉ የሚለውን የእናንተን ጥያቄ ለመመለስ ነው። የመጨረሻ ወሬያችን የሚሆነው ፋብሪዚዮ ሮማኖ ያወጣው አዲስ መረጃ ነው። ዩናይትድ አማካይ ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው። አሁን ሰሞኑን የሚታዩት በመሀል ሜዳ ላይ ያለው ደካማ እንቅስቃሴ ተመልካቹ feel እንዳደረገው፣ የክለቡ የቀድሞ ተጫዋቾች እንደሚናገሩት፣ ገለልተኛ ናቸው የሚባሉ የእግር ኳስ ተንታኞችም እንደሚመሰክሩት ማንቸስተር ዩናይትድ የመሀል ክፍሉን ለማጠናከር ጠንክሮ መስራት መቻል አለበት። አለበለዛ በጣም አስቸጋሪ ነው። እነ ማቲያስ ኩኛን፣ እነ ብሪያን ኤምቤሞን፣ እነ ቤንጃሚን ሼሽኮንም ማባከን ነው የሚሆነው። ስለዚህ መሀል ክፍሉ መጠናከር አለበት። እነ ብሩኖ ፈርናንዴዝ አሁን በሚጫወቱበት የ8 ቁጥር ሚና እንዲጫወቱ ማድረግ ማንቸስተር ዩናይትድን ይበልጥ እንዲሰቃይ ማድረግ ነው። ስለዚህ ከ8 ቁጥር ተነስቶ እሱ ወደ 10 ቁጥር ቦታ ላይ የሚሄድበት፣ እንደዚሁም ደግሞ እዛ ቦታ ላይ ሌሎች አዳዲስ ተጫዋቾችን ታሳቢ አድርጎ ማንቸስተር ዩናይትድ በዝውውር የሚበረታበት ስራ መሰራት አለበት ነው። ከዚህ አንጻር እንግዲህ የፋብሪዚዮ ሮማኖ መረጃ የሚለው ምንድን ነው ያለ እንደሆነ፣ የመጀመሪያው የሚነሳው ማንቸስተር ዩናይትድ ከሁሉም አስቀድሞ መስራት የሚፈልገው እየሰራም የሚገኘው የግብ ጠባቂን ዝውውር ማጠናቀቅ ነው። እሱ it's almost done፣ በቃ አልቋል። ስለዚህ ፋብሪዚዮ ሮማኖ ይህንን ያረጋግጣል። ከጫፍ ደርሷል። Advanced level ላይ ነው። በሮያል አንትወርፕ እና በማን ዩናይትድ መካከል እንደዚሁም በተጫዋቹና ዩናይትድ መካከል ምንም አይነት ልዩነት የለም። የዚህን ዝውውር የመጠናቀቅ ዜና ሰሞኑን መጠበቅ ይቻላል። ቅድምም በዝርዝር ለማየት የሞከርናቸው መረጃዎች አሉላችሁ። ሁለተኛው የዚህ ተጫዋች ዝውውር እንደተጠናቀቀ፣ ማለትም ግብ ጠባቂውን በእጃቸው እንዳስገቡ፣ ማንቸስተር ዩናይትዶች በቀጥታ የሚያተኩሩት የመሃል ክፍሉን ለማጠናከር ነው። ስለዚህ እዛ ላይ right opportunity ውን ማንቸስተር ዩናይትድ እያነፈነፈ ነው። የተሻለው አማራጭ የትኛው ነው? የተሻለው መልካም አጋጣሚ የቱ ጋራ ነው ያለው? ማን ጋ ምን አይነት situation አለ የሚለውን በደንብ አድርጎ እየፈተሸ ነው የሚገኘው። ማንቸስተር ዩናይትድ መሀል ክፍሉ ላይ ክፍተት እንዳለበት በቦርድ ስብሰባ ወቅት ተነጋግሮ ተማምኗል። ይህንን ከዚህ በፊት በጣም በተደጋጋሚ አንስተነዋል። ሩበን አሞሪም በተገኘበት የዩናይትድ የቦርድ ስብሰባ ላይ ካርሎስ ባሌባን እንደ ትክክለኛ target ወስደው እሱን ለማስፈረም ትኩረት ለመስጠት ተስማምተው፣ ካርሎስ ባሌባን የምናስፈርምልህ ከሆነ በረኛ እንዳትጠይቀን ተብሎ አሞሪምም ተስማምተው በነ አንድሬ ኦናና ለመቀጠል የተጠናቀቀ ስብሰባ ነበር። ግን የካርሎስ ባሌባን ዝውውር ለማጠናቀቅ የብራይተንን ሆቭ አልቢዮንን ስምምነት ማግኘት አልተቻለም። ስለዚህ ካርሎስ ባሌባን በሚቀጥለው ክረምት እንመለስበታለን ብለው ተለያዩ። ስለዚህ ይህንን ካርሎስ ባሌባን ለማስፈረም የነበራቸውን ቁርጠኝነት አሁን ግብ ጠባቂ ሲደመር ደግሞ ከካርሎስ ባሌባ ባነሰ ዋጋ ማንቸስተር ዩናይትድን ሊቀላቀል የሚችል አማካይ ተጫዋች ፍለጋ ላይ ናቸው ያሉት የማንቸስተር ዩናይትድ ሰዎች። እነዚህ ሰዎች ፍለጋ ላይ ሲወጡ በጣም አሪፍ አሪፍ የሚባሉ አማራጮች አሉላቸው። አንደኛው የሲቪያው አማካይ የሆነው እንግዲህ ሉሲየን አጉዌሜ የሚባል ተጫዋች አለ። ሉሲየን አጉዌሜ በእግር ኳስ ባለሙያዎችና የቁጥር መረጃዎችን ከግምት ውስጥ ያስገባን እንደሆነ ጥሩ የሚባል አማካይ ተጫዋች ነው እና ይህንን ተጫዋች ማንቸስተር ዩናይትድ ውሉን አፍርሶ ልጁን አሳምኖ መውሰድ ይችላል። ውል ላፍረስ ሲል የሚጠበቅበት 34 5 ሚሊዮን ፓውንድ መክፈል ብቻ ነው፣ ሌላ ነገር የለም። ስለዚህ ከዚህ ባነሰ ዋጋ የመሀል ክፍሉን ለማጠናከር አንድን ተጫዋች ሊያገኝ የሚችልበት እድል የለም። ስለዚህ ማን ዩናይትድ ማድረግ የሚጠበቅበት የልጁን ጉዳይ፣ የልጁን ብቃት እና ማንቸስተር ዩናይትድ ቤት ሊፈጥር የሚችለውን ተጽዕኖ በደንብ መገምገም፣ ከዛ ውጭ ግን ከሲቪያ ጋር መነጋገር፣ ሲቪያ እሺ ይላል እምቢ ይላል የሚለውን ነገር ማውጣት ማውረድ ሳይጠበቅበት 34 ሚሊዮን ፓውንዱን ከፍሎ ተጫዋቹን የዩናይትድ ማድረግ ይችላል። ይሄ cheaper alternative ነው። ርካሽ የሚባለው ወይም በዋጋ ረገድ አዋጭ የሚባለው አማራጭ ነው። ይህንን መርሳት የለብንም። ሁለተኛው ማንቸስተር ዩናይትድ የስቱትጋርቱን አማካይ እንግዲህ አንጌሎ ስቲለር የሚባለውን ተጫዋች መውሰድ ነው። ይሄ ልጅ 24 ዓመቱ ነው። ስለዚህ ልጅ በጣም ደስ ደስ የሚሉ ምስክርነቶች ናቸው የሚሰጡት። በ2024/25 በጣም ጥሩ ጊዜን በጀርመን ቡንደስሊጋ ካሳለፉ አማካይ ተጫዋቾች መካከል አንደኛው ነው። አንጌሎ ስቲለር ማለት በ2024/25 ስቱትጋርት የጀርመን ካፕን ሲያሸንፍ ትልቅ አስተዋጽኦን ካደረጉ ተጫዋቾች መካከልም የሚጠቀስ መሆኑን ማንሳት ይገባል። እስከ 2028 ሰኔ ወር ድረስ የሚያቆየውን አዲስ ኮንትራትም የፈረመው እጅግ በጣም ጥሩ ጊዜን በውድድር ዓመቱ ከማሳለፉ ጋራ ተያይዞ ነው። እንግዲህ ይህንን አይነት ዝውውር ለማድረግ፣ ማለትም የአንጌሎ ስቲለርንም ይሁን ደግሞ የሲቪያውን የመሀል ሜዳ ተጫዋች ለማስፈረም ማንቸስተር ዩናይትድ ማድረግ ከሚጠበቅበት ነገር መካከል አንዱ ቅድም በኋላ እንነግራችኋለን ያልነውን ተጫዋቾቹን የመሸኘት ስራን መስራት ነው። እነዛን ተጫዋቾች መሸኘት ማለት ማለትም እነ አሌሃንድሮ ጋርናቾን፣ እነ ታይለር ማሌሲያን፣ አንቶኒን፣ ጄደን ሳንቾን መሸኘት ማለት ከእነሱ ዝውውር የሚገኘውን ገንዘብ አሁን ከተጠቀሱ ተጫዋቾች መካከል ቢያንስ አንዳቸውን በእጁ ለማስገባት የሚጠቅም አቅም መፍጠር ማለት ነው። ሉሲየን አግዌሜን፣ ከሲቪያ ወይም ደግሞ የስቱትጋርቱን የመሃል ሜዳ ተጫዋች ስቲለርን የማዘዋወር እቅዱን እውን ለማድረግ ማንቸስተር ዩናይትድ ቅድሚያ መሸጥ ይጠበቅበታል ነው። ለዚህ ነው ይህ የዝውውር መስኮቱ የመጨረሻ ሳምንት ለበጣም ብዙ ክለቦች ወሳኝ ሊሆን ይችላል። ግን ለማንቸስተር ዩናይትድ አንገብጋቢም የህልውናም ጉዳይ ተደርጎ ይወሰዳል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የእኛን የዩቲዩብ channel subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም ቀጥሉ። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on.